የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ያለ ደዌ ያለ ሕማም አጽንቶ አበርትቶ በቤቱ እንድንገኝ ቅድስት የምትሆን ሕማማቱ እንድንዘከር የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሁላችን እንደምናውቀው ይሄ በሕማማት ሳምንት ሁለተኛ ቀን ነው። ሰሙነ ሕማማት ቅድስት ሳምንት ናት እና በቤተ ክርስቲያን ከምንፈጽማቸው ከምናከናውናቸው መንፈሳዊ ተግባራት ከጾሙ ከስግደቱ ባሻገር ደግሞ በጣም ጥንቃቄ በሕሊናም በሐሳብ በአንደበት በንግግርም ከኃጢአት ደግሞ መጠበቅ ይፈልጋል እና አእምሮን በመንፈሳዊ ስራ ጽሙድ አድርጎ መሰንበት ያስፈልጋል ማለት ነው። ሌላ ነገር እንዳይዋጋን ጥንቃቄ ይፈልጋል። በረጋ መንፈስ በትዕግስት ሆኖ በሰሙኑን መፈጸም ይገባል ማለት ነው እና በተለየ ሁኔታ ከሌላ ጊዜያት ኃጢአት ከመስራት፣ መቼም ኃጢአት ፍቺ የለውም እና ፋሲካ የለውም። ኃጢአት መቼም ቢሆን ኃጢአት መስራት የማይገባ መሆኑን ለሁላችን ግልጽ ነው። በሰሙነ ሕማማት ግን ኃጢአት ፍዳው ይጨምራል እና ከዚህ የተነሳ አሌሎቱ ለዘይገብር ዘንተ ኃጢአተ በሰሙነ ሕማማት ቅድስት፣ ይህን ኃጢአት በቅድስት ሰሙን በሰሙነ ሕማማት ለሚፈጽም ሰው ደግሞ ወዮለት ይላል ፍትሐ ነገሥታችን። እንግዲህ ኃጢአት መቼም ቢሰራ ኃጢአት ነው አይደለም? ግን ይችን ኃጢአት ይልና ደግሞ በሰሙነ ሕማማት ለሚፈጽማት ሰው ወዮለት ይላል። ያ ማለት ምን ማለት ነው? ሰሙነ ሕማማት በተለየ ሁኔታ እንዴት ተደፈርን ለማለት ነው። ኃጢአት ለመስራት በተመስጦ በሰቂለ ሕሊና ልቡና ሆኖ ሕማማቱን ማሰብ ሲገባ ከዚያ ልዕልና ወርዶ ሰው ስጋዊ ሐሳብ፣ ስጋዊ ስራ፣ ኃጢአት ለመስራት እንዴት ደፈረ ነው። ስለዚህ ምን ይፈልጋል ማለት ነው? ሰሙነ ሕማማት በተለየ ሁኔታ ከኃጢአት መሰብሰብን ደግሞ ይፈልጋል። እኛ እንግዲህ ጾሙ ላይ ስግደቱ ላይ ስለምናተኩር ይሄ በር እንዳይከፈት ደግሞ ትንሽ በሚገኝ ጊዜ በሌሊቱም በመዓልቱም ቢሆን ሌላው ቀርቶ ቤተ ክርስቲያንም መጥቶ ሰው ቦታ ጠበበኝ በሚል የሚገፋፋና ኃይለ ቃል የሚነጋገር መሆን የለበትም። እንደ እውነቱ ለመናገር ፍጹም በሆነ ፍቅርና መከባበር በፍጹም ንጹሕ ሕሊና ይህንን ጊዜ ማሳለፍ ያስፈልጋል የሚለውን መገንዘብ መረዳት ያስፈልጋል። እና ያ ካልሆነ ስግደታችን የአፋአ ይሆናል ማለት መገዛታችን በሕሊና በልብ አይሆንም። አሁን ከምን ጋር ለማያያዝ ነው ያመጣ ነው? በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው ይላል። እግዚአብሔር ምንድን ነው? መንፈስ ነው። የእሱ መንፈስ ብቻ መሆን ብቻ አይደለም፣ የሚሰግዱለትም ሁሉ ይላል በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። እግዚአብሔር መንፈስ ነው። የሚሰግዱለትስ በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። ስለዚህ የስጋ ጉልበት መውደቅ መነሳቱን ስጋ መድከሙን ብቻ በአፋ በሚታይ ሁኔታ የምናደርገውን ስግደት ብቻ ማሰብ የለብንም ማለት ነው። ሕሊና ምን ያህል ተገዝቷል? ልቡና ምን ያህል ተሸንፏል? ያ ማለት ምን ማለት ነው? እግዚአብሔር ከሚጠላውና ከክፉ ስራ ምን ያህል ተከልክለናል? ምን ያህል አስደንግጦናል ክፉ ስራ? ሌላው ቢቀር በዚች ሳምንት እንዴት ይሄን ላስብ፣ እንዴት ይሄን ልሰራ ቻልኩ የሚል የሚደነግጥ ልቡናና ሕሊና አለን ወይ? እና መንፈሳችንስ ተሰብሯል?
መንፈሳችን ተገዝቷል ወይ የሚለውን ያሳስበናል ማለት ነው። እና ነቢየ እግዚአብሔር ዳዊት የእግዚአብሔር መስዋዕት የተሰበረ ምንድን ነው ይላል? መንፈስ ነው። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ ልብ ነው እና ሌላ አይደለም። እና እግዚአብሔር ራሱን ዝቅ የሚያደርግ ሰው በተሰበረ መንፈስ ሆኖ የሚያገለግለውን ይፈልጋል። ስለዚህ እግዚአብሔር መንፈስ ነው፣ የሚሰግዱለት እሳ በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። እና መንፈሳችንም ሕሊናችን ልቡናችንም ከስጋችን ጋራ ለእግዚአብሔር ምን መሆን አለበት ለማለት ነው። ቁም ነገሩ ነጥቡ መገዛት መስገድ አለበት ነው። ልብ በሉ። ስለዚህ ከኃጢአት በሰሙነ ሕማማት እጅግ በጣም አብልጦ መጠንቀቅ ያስፈልጋል። ይህን ስንለይ በሌላ ጊዜ መጠንቀቅ አይገባም የሚል ትርጉም እንዳይወስድ ማለት ነው። በሰሙነ ሕማማት እጅግ በጣም አብልጦ መጠንቀቅ ያስፈልጋል የመጀመሪያው። እና በስጋ ከመስገድ ጋራ በመንፈስም በልብም በሕሊናም ለእግዚአብሔር ምን ማድረግ መስገድ፣ መገዛት፣ መንበርከክ ያስፈልጋል። እግዚአብሔር ምን ስለሆነ? መንፈስ ስለሆነ የሚሰግዱለትም እንዲሁ በመንፈስ ሊሰግዱለት ያስፈልጋል። ረቂቅ ሕሊናቸውም ረቂቅ ልቡናቸውም እግዚአብሔር መንፈስ አይደል? ረቂቅ አይደለም? አዎ፣ ረቂቁም ክፍል የሰው ለእግዚአብሔር መገዛት አለበት፣ ሕሊናም መገዛት አለበት ነው ትልቁ ቁም ነገር ማለት ነው። ሌላው ከዛሬ ቀን ጋር ለማያያዝ የሚረዳን ነጥብ እግዚአብሔር መንፈስ ነው። መንፈስ ከሆነ ይመረመራል? አዎ፣ ከአእምሮ በላይ ነው። ስልጣኑ፣ ችሎታው፣ ኃይሉ፣ ስራው፣ ፍርዱ እግዚአብሔር ተመርምሮ አይደረስበትም። አላዋቂዎች ግን ሊመረምሩት ይፈልጋሉ። የዛሬ ቀን እንግዲህ የጥያቄ ቀን ይባላል፣ ዕለተ ሰሉስ። እና አምላካችን ኢየሱስ ክርስቶስ በሆሳዕና ማግስት በዕለተ ሰኑይ ትላንት እንደማለት ነው፣ በሰኞ ቀን ሁለት ተግባራት አከናውነዋል። አንዱ ቤተ መቅደስን አንጽቷል ከማይገባ ስራ። ይሄ የስልጣን ስራ ነው። ምክንያቱም ቤተ መቅደስ ያነጹ የነበሩ በብሉይ ኪዳን ነገስታት ናቸው። እድሳት የሚያካሂዱ በቤተ መቅደስ የማይገባውን ነገር የሚያርሙ የነበሩ ነገስታት ነበሩ። ከዚያም እልፍ ካለ ደግሞ በውስጥ ያሉ ካህናት ስልጣን ያላቸው ናቸው። እና ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ያለውን ንግድ ገበያ ፈታ፣ በተነ ማለት ነው። አንድ ይህን አደረገ ማለት ነው። እና ሁለተኛው ደግሞ ከዚያ በኋላ ከበለስ ዛፍ ፍሬ ፈለገና ሲያጣባት ረገማት። ሲረግማት ምን ሆነች ይላል? ደረቀች ይላል። ይህም የስልጣን ስራ ነው። እኒህ ያደረጋቸውን ታምራት አይተው ስልጣኑ ምንድን ነው? ችሎታው ምንድን ነው? በማን ስልጣን ነው ይህን የሚያደርገው ብለው ጥያቄ ፈጠሩና ራሱን ሊመረምሩት መጡ ማለት ነው። ጌታ በማን ስልጣን፣ ስልጣን ምንድን ነው? በማንስ ስልጣን ይህን ታደርጋለህ? ከምድራውያን ነገስታት ወገን ካልሆንክ፣ እንግዲህ ማንኛውም ሹም ደግሞ አንድ የሆነ ምልክት ይኖረዋል። ስነ ስርዓት የሚያስጠብቅ እኮ የደንብ ልብስ አለው አይደል? እና እንዴት፣ በምን ምክንያት፣ በምን ኃይል፣ በምን ስልጣን ነው ይህን የምታደርገው፣ እነዚህን ነገሮች የምታደርገው አሉት። በቅንነት ቢሆን በመለሰላቸው ነበር። ሐዋርያት በቅንነት የጠየቁትን ጥያቄ ጌታችን መልሶላቸዋል። ደግሞ በቅንነት የመጣውን ሰው መንፈስ ቅዱስም ይገልጥለታል። ለሐዋርያት መንፈስ ቅዱስ የጌታችንን ነገር እንደገለጠላቸው፣ እውነት ስጋና ደም አልገለጠልህም የሰማይ አባቴ ገለጠልህ እንጂ ብሎ ጴጥሮስን አመስግኖታል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ንጹሕ ልብ ቅን ልቡና ላላቸው ራሱ መንፈስ ቅዱስ ይገልጥላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱን የገለጠላቸው አሉ። እንደውም ሳይጠይቁትም ሳይመረምሩትም የልቡናቸውን ቅንነት እያየ እንደ ሳምራዊቷ ሴት ማለት ራሱ በምትገኝበት ሰዓት ጠብቆ ሄዶ ለብቻዋ አነጋግሮ ክርስቶስ እሱ እንደሆነ ነግሯታል። ቅን ልቡና እግዚአብሔርን እንዴት እንደሚስበው እንድናውቅ ነው። ንጹሕ ያልሆነ ልብ ደግሞ እግዚአብሔር ወደኛ ቀርቦም ያለ ቢሆን እንኳን ያበረዋል ማለት ነው። ንጹሕ ያልሆነ ልብ ይሰወራል።
እና ለቅኖች ይቀርባል፣ ለንጹሐን እግዚአብሔር ቅርብ ነው። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። ንጹሕ ያልሆኑ ክፋት በልቡናቸው የሞላባቸውን ደግሞ እግዚአብሔር ከልቡናቸው ምን ይሆናል? ይርቃል። ቢመራመሩም ሺህ ጊዜ ቢመራመሩ ሊደርሱበት አይችሉም። እግዚአብሔር ምንድን ነው? መንፈስ ነው። አያችሁ? እግዚአብሔር ምንድን ነው? መንፈስ ነው። ምን ማለት ነው? ረቂቅ ነው፣ አይመረመርም የሚል ትርጉም ይዛል ማለት ነው። ተመልከቱ። እና እግዚአብሔር መንፈስ ስለሆነ የሚሰግዱለት በመንፈስ ይስገዱለት ማለት በልብ በሕሊና ለእግዚአብሔር መገዛት ይገባል ማለት። እግዚአብሔር መንፈስ ነው ማለት አይመረመርም፣ ሰው መርምሮ ሊደርስበት አይችልም ይላል። እና ጻድቁ ኢዮብ ይህን ተናግሯል። በመጽሐፈ ኢዮብ ምዕራፍ 11 ላይ የእግዚአብሔርን ጥልቅ የሆነ ምስጢር ልትመረምር ትወዳለህ ይላል። ምን ልታደርግ ትችላለህ ይላል። እንደውም ብናነበው መጽሐፈ ኢዮብ ምዕራፍ 11 ላይ ያለ ቃል ነው። የእግዚአብሔርን ጥልቅ ምስጢር ልትመረምር ትችላለህ ይላል። ተመልከቱ፣ ቁጥር 7 ላይ ነው። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ይቻልሃል? ይሆንልሃል ይላል። ወይስ ሁሉን የሚችል አምላክን ፈጽመ ልትመረምር ትችላለህን? ካለ በኋላ ከሰማይ ይልቅ ከፍ ይላል። ምን ልታደርግ ትችላለህ? ከሰማይ ከፍ ካለ እንዴት ትደርሳለህ ነው። ከሲኦል ይልቅ ይጠልቃል። ምን ልታውቅ ትችላለህ? ተመልከቱ። ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። ከአእምሮ በላይ ከሰው ችሎታ እውቀት በላይ ነው ማለት ነው። እግዚአብሔር ሊመረመር አይችልም። እኒህ ሰዎች ግን አንድ ጥያቄ ጠይቀው ስልጣን ችሎታ ምንድን ነው ብለው፣ በለስ እንዴት ፍሬ ቅጠሏን አደረቅክ እኮ ነው፣ እንዴት ገበያ ትፈታለህ ብለው ስለ ኢየሱስ ክርስቶስ ለማወቅ ይሞክራሉ ማለት ነው። እና ምን አላቸው? እንደውም የዮሐንስ ጥምቀት ከየት ነበር? ያንተ ስልጣን ከየት ነው የምትሉኝ እናንተ? የዮሐንስ ጥምቀት ተውትና የኔን ከዚያ ዝቅ ያለውን ማለት ነው ያነሰውን የዮሐንስ ጥምቀት ከየት ነበር አላቸው። ከሰማይ ነው ከእግዚአብሔር ነው ያገኘው ወይስ ከምድር ወይስ ከስጋ ነው ብሎ ጠየቃቸው ማለት ነው። ከዚያ ከሰማይ ነው ብንለው ለምን አላመናችሁበትም ታዲያ በእርሱ ይለናል። ከምድር ነው ብንል ደግሞ ሕዝቡ ዮሐንስን የሰማይ መልእክተኛ አድርገው ስለወሰዱት ስለቆጠሩት ሕዝቡ ደግሞ ይጣላናል አሉ። ምን ያህል አድርባይነት ነው! ሕዝቡም እንዳይጣላቸው ይፈልጋሉ። መሆን ያለበትንም አምነው አይቀበሉም። እና እንዲህ አድርገው እርስ በርሳቸው ተመካከሩና እኛ አናውቅም አሉ። መቼም ከሁለቱ አንዱ መልስ እኮ ልቡናቸው ውስጥ አለ፣ ክፋት ስለሆነ ነው። እና እኛ አናውቅም ሲሉት እናንተ ይሄን ካላወቃችሁ እኔ የእኔም ስልጣን ከየት እንደሆነ አልነግራችሁም ነው። አላውቀውም አይደለም ያለው፣ አልነግራችሁም ነው። ለዚህ አትገቡም ማለት ነው። የሚስጥር ለማወቅ አትበቁም፣ አልነግራችሁም አላቸው። ይህ ልባቸውን ቅን ያለመሆን አይቶ ነው እንጂ ቅን ከሆኑ ራሱን ምን ያደርጋል ብለናል። ለነሱ በሚጠቅማቸው ልክ አምላክ ራሱን ይገልጣል፣ ምንም ጥርጥር የለውም። ስለዚህ እንግዲህ ነጥባችን አንደኛ ሰሙን ቅድስት በጣም ልዩ መሆኗንና ፈጽሞ ከኃጢአት ስራ ራስን ለመለየት መጠንቀቅ፣ በዚች ጊዜ እንኳን ልበርታ ብሎ የተሸነፈ ሰው እንኳን ከዘራ ይዞ መነሳት አለበት። በእውነት አይደለም። በኃጢአት ሁሌ የሚወድቅ የሚነሳ ሰው አለ አይደለም። አንዳንዴ ይሄ ግን አይለፈኝ ብሎ ሰው እንደምንም ኃይሉን አቅሙን ሰብስቦ ይነሳ የለ በቃ እንደ ቆምን ያስቀረናል ማለት ነው። እና በዚች ጊዜ እንደዚህ ጠንክሮ በርትቶ መነሳት ያስፈልጋል ከኃጢአት አልጋ ነው። እና ይሄ የመጀመሪያው። ሁለተኛ እግዚአብሔር መንፈስ ስለሆነ በእውነትና በመንፈስ ሊሰግዱለት ያስፈልጋል። ልባችንም ሕሊናችንም አብሮ የሚንበረከክ መሆን አለበት ነው አይደለም። እግዚአብሔር መንፈስ ስለሆነ አይመረመርም እና ወደ እርሱ የሚቀርቡ ሰዎች እንደ አይሁድ እንደ ፈሪሳውያን በተንኮል መቅረብ የለባቸውም እና በትህትና ከሆነ ራሱን የሚገልጥ አምላክ ነው የሚለውን ነጥብ ለማምጣት ነው። አንድ ነጥብ ጨምርና ትምህርቴን አጠቃልላለሁ። ምንድን ነው እሱ ያላችሁ እንደሆነ እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። ይሄ ማለት ምን ማለት ነው? ለእግዚአብሔር ስንገዛ በራሳችን ፈቃድ አይደለም፣ እውነትን ተከትለን መንፈስ ቅዱስ በገለጠውና ባመለከተው መንገድ ነው። መቼም በጎ ሐሳብን ብናስብ ለእግዚአብሔር መገዛትም ቢሆን ማለት ነው። ሰዎች ግን የራሳቸው መንገድ ሊኖራቸው ይችላል አይደለም? ፍልስፍና፣ ምርምር የመሰለ ነገር ነው። እንዲህስ ማድረግ መጥፎ ነው፣ ጥሩ አይደለም፣ ምን ችግር አለው ብለው በቅንነት ግን መልካም የምትመስል በጣም ቅን የምትመስል መንገድ አለች አይደለም? እንደዚህ መታለል እንዳይኖር በእውነት ማለት በተረጋገጠ እውነት በተጻፈ በደንብ በሰፈረ ነገር እና የኛ ግምቶቻችን፣ ፍልስፍናዎቻችን፣ ምርምሮቻችን፣ አስተያየቶቻችን በቅንነት ተሰንዝረው ግን ከእውነት ፈቀቅ ያሉና መንፈስ ቅዱስ የገለጠውና ያመለከተው ላይሆኑ ይችላሉ። በመንፈስና በእውነት ማለት ተመልከቱ፣ መንፈስ ቅዱስ በገለጠው፣ መንፈስ ቅዱስ ባስረዳው፣ ባስጻፈው፣ ባሰራው ስርዓት። አሁን ሕማማትን እኮ ለማክበር የሚፈልጉ በጣም ብዙዎች ናቸው። የተሰራ ስርዓት የሌላቸው ሰዎች ግን እንዴት ያከብሩታል? አያችሁ፣ በእውነትና በመንፈስ ማለት እዚህ ጋር ይመጣል። ሕማማትን ማክበር ይወዳሉ። ማክበር ሕማማቱን ማሰብ መልካም ነው አይደለም? በጣም መልካም ነገር ነው። እጅግ በጣም መልካም ነገር ነው። ግን የዓለም ህብረተሰብን ታሪክ ስታዩ ሕማማት እንዴት ነው የሚያስቡት? ተመልከቱ። ስቅለቱ እንዴት ይታሰባል? ትንሣኤው እንዴት ይታሰባል? በዚህ ሀገር የሩቁን አኔና እንዴት ነው የፋሲካን ነገር የስቅለትን ነገር የሚያስቡት? እንዴት ገበያ እንደሆነ። አሁን እንግዲህ ጥንቸልና ምናምን ምን ግንኙነት አላቸው ከጌታ ስቅለትና ትንሣኤ ጋር? ካርዱን ሁሉ ብታዩት አይደለም፣ decoration ኑን ብታዩት ምንድን ነው ያገናኘው ነገር? በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ከሚለው መስመር የወጣ አይደለም። ተመልከቱ። እውነተኛ ታሪኩን ያልጠበቀ መጽሐፋዊ ስርዓቱን ያልጠበቀ ሆኖ ታገኙታላችሁ። ለዚያ ነው በጣም ብዙ አይነት ትውፊት የራሳቸው ትውፊት ያላቸው ክፍሎችን ልታዩ ትችላላችሁ። የሚመዘነው እውነትና መንፈስ በሚለው ነው። ምን እውነትነት አለው? ምን ሀቅ አለው? እግዚአብሔር የገለጠ ያመለከተው ምን እውነት አላቸው የሚለው መዝኖ መዝኖ ያራግፋል፣ ትክክለኛው መንገድ ያመጣል ማለት ነው። እና ይሄን እንድንገነዘብበት እንድናስተውልበት ነውና ስለዚህ መልካም መንገድ ላይ ያለን አጥብቀን እንያዝ፣ ያጎደልነውን በየግል በየግል ደግሞ እናረም እናስተካክል ማለት ነው። እና ይህን ለማሳሰብ ነው የቆየን። የሰማነውን በልቦናችን ጽላት ጻፍልን፣ ሕማማቱን ደግሞ ያለ ደዌ ያለ ሕማም ያስፈጽመን። አሜን አሜን። አብሮ ያሰማን።